አንተ አትነግረውም?
እኔማ ሁለት ፀጉር አብቅዬ ወሬ አላመላልስም።
አክሎግ ከሱዛና ጋር ነው የምታወራው። አሁን እንደው ማን ይሙት ሄደህ አትነግረውም?
እሺ፣ ሌላስ ምን አለች?
ስለ ፋሲልና እስከዳርም ጠይቃኛለች።
እሱ ነው እንዴ ፍቅረኛሽ?
አይዞሽ፣ እኔ ባልሽ እያለሁማ ምንም አይነት እንቅፋት አይገጥምሽም። በቃ ፓስፖርት ምናምንሽን አዘጋጂና ቤተሰብሽ በተሰበሰበበት የሚገርም ድግስ ደግሼ ይዤሽ አሜሪካ። ከዛ በኋላ ምንም ነገር እንዳታስቢ።
ተው።
ልቀቂኝ እባክሽ። ከዚህ ከማይረባ ሰውዬ ጋር ቆመሽ ታወራለሽ ደግሞ።
እኮ በቃ ተው አልኩህ።
አንቺ ነሽ ለዚህ ሁሉ የምታደርሽ።
እንዴ
እንዴ እንዴ! ይኸው እንዳነካኝ security እንዴ! እዚያ አካባቢ ሰው የለም እንዴ? ስማ ነግሬሃለሁ፣ መሬቱ ቀርቶኝ ነው እንጂ መታኝ አይደለም። አሜሪካው ነኝ እኔ። ነካ ማለት አገሩ ተከበበ ማለት ነው። ስማ ሰው ዕቃ ከአሜሪካ እዚህ ድረስ ተሸክሜ መጥቼ ለኔን ሰው ልጣ እንዴ?
ስራ ስለበዛብኝ እኮ ነው።
የሚያዋጣ እሱ ነው።
በቃ ሴትዮዋ ፖሊስ ጋር እንዳትሄድ አድርጋት እንጂ ከእኔ የሚጠበቀውን በሙሉ አደርጋለሁ። እውነት ቃሌን አከብራለሁ።
ፋሲል የሚባል ሰው ታውቃለህ?
ፋሲል ጓደኛዬ ብቻ እኮ አይደለም ወንድሜ ማለት ነው።
ፋሲልን በጣም ነው የምፈልገው።
መፈለግ ሲሉ
ለአንተ ደግሞ የድካምን ዋጋ ልንከፍል ፈቃደኛ ነን።
ሐዋዝ ነው የላከልህ ለስራው ቅድመ ክፍያ።
እኔ መች ተስማምቼ ነው ገንዘብ ካልሰጠን የምትሉት?
ፋሲል ወደ ኢትዮጵያ እንደሚመጣ አረጋግጠናል።
መቼ ነው የሚመጣው?
የሚመጣበትን ቀን በቅርቡ እናውቃለን።
እግዜር ከፈቀደ በኢትዮጵያ ሰዓት አቆጣጠር ማክሰኞ ምሽት አዲስ አበባ እገባለሁ።
ልንገናኝ ነዋ።
ማክሰኞ ምሽት 4 ሰዓት ላይ አዲስ አበባ ኤርፖርት ይደርሳል ነው የምትለኝ?
አዎ።
በጣም ጥሩ ስራ ነው የሰራኸው።
ለእናንተ አዎ።
ታዲያ መቼ ነው የሚመጣው?
ማክሰኞ ማታ 4 ሰዓት ላይ አዲስ አበባ ይገባል።
ፋሲል ወደ ኢትዮጵያ ሊመጣ ነው።
ፋሲል ሊመጣ ነው።
እርግጠኛ ነህ ስለ ፋሲል ነው ሲያወሩ የሰማኸው?
ማክሰኞ ምሽት 4 ሰዓት ነው ያሉት።
እስኪ እንደዚህ ሆነሽ ቤት ገብተሽ ከምትብሰለሰይ መንፈስሽ እንዲቀየር ብዬ እኮ ነው እዚህ ያመጣሁሽ።
እኔ ግን ብቻዬን ብሆን ነበር የሚሻለኝ።
ነው እስከዳር፣ ብቻሽን መሆንሽ እኮ መፍትሄ የሚሰጥሽ አይመስለኝም።
ብቻዬን ስሆን ሙዚቃ ሳዳምጥ ሁሉ ነገር ይቀልልኛል።
ማለት ሙዚቃ ስታዳምጪ ንዴትሽ ይበርድልሻል? ወይ ጉድ! በጣም ጥሩ ልምድ ነው፣ ደስ ይላል። ግን በእውነት ሰውዬሽ ግን ትክክል አልሰራም። እንዴት ሴት ልጅ ላይ ይሰነዘራል?
ምን ላርግ?
ዛሬ ብቻ ነው ወይስ ሁልጊዜ ነው እንደዚህ የሚሰነዝረው?
እዚህ ሀገር ስለማይኖር።
የእውነት ግን አሜሪካን ሀገር ነው የሚኖረው? ምክንያቱም ውጭ ሀገር መኖር እንደዚህ የሚያደርግ አይመስለኝም። ስንት ስነ ስርዓት ያላቸው ሰዎች እንዳሉ አውቃለሁ።
ሀብታሙ እያጋነነ እንደሆነ ይገባኛል።
በጣም ነው እንጂ ያጋነነው።
እዚህ ያለ እንደዛ አይነት ሰው አልነበረም። እዛ ከሄደ በኋላ ምን እንደነካው አላውቅም። ሙሉ በሙሉ እኮ ነው የተቀየረው።
አይዞሽ እስኪ አንቺ ተረጋጊ።
እስከ መማታት።
አይዞሽ በቃ አንቺ ከሆነ በኋላ ምንም ማድረግ አትችይም። የሚገርምሽ እስከዳር አንድ ለንደን አብሮ የሚኖር ጓደኛ ነበረኝ። የሚገርምሽ ሁሌ ወደ ሀገር ቤት ሲመለስ አነጋገሩ፣ አለባበሱ፣ ቋንቋ ሁሉ ሁለመናው ምን ብዬ ልንገርሽ፣ ምንም በቃ ከውጭ ሀገር የመጣ አይመስልም። እንዲያውም ሰው ራሱ ከውጭ ሀገር እንደመጣ እንዲያውቅበት አይፈልግም። እና እንደዚህ አይነት ስነ ስርዓት ያላቸው ሰዎችም አሉ።
ለንደን ነው የምኖረው ነው ያልከኝ?
አዎ።
ቅድም ዴንቨር ነው የምኖረው አላልከኝም?
አዎ፣ high school የተማርኩት ዴንቨር ነው። የተወለድኩት እንግዲህ እዚሁ እትብቴ የተቀበረበት ኢትዮጵያ ሀገር ነው። ከ6 ዓመት ጀምሮ ያደግኩት ደግሞ ለንደን ነው። ሰውዬሽ አናዶኝ አስለፈለፈኝ እንጂ የኖርኩበትን ሀገር አይደለም ላወራው ላስታውሰው አልፈልግም። አሜሪካ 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 ብሎ አሳበደን እኮ። እንኳን የተሰደደበት አሜሪካን ሀገርን እንኳን የፈጠራት እንደዚህ ስሟን 60 ጊዜ የሚጠራ አይመስለኝም። እኔ በሀገሬ የምኮራ ልጅ ነኝ። ምን ያደርጋል የባዳይ ሰው ሀገር።
እሱ ሊሰማኝ አልቻለም እንጂ እኔ 100 ጊዜ ነው የነገርኩት።
ይሄ ምክር የሚሰማ አይደለም። ግን አሁን የት ሄደ ይመስልሻል?
አላቅም።
ደውይለት።
ችግር የለውም አንሳው።
ዝም ብሎ ስራ ፈቶች ናቸው። ምን ያደርጋል?
ወይ ሀብትሽ፣ እና ተደባደብኩ እያልከኝ ነዋ።
OMG አላርፋላ። በቃ ምን ላድርግ? አቀመስኩልሽ። ሙች እኔ አንቺ ባል እንዴ እንደዚህ ቀሽም ሰው መሰልኩሽ? ግን ሃኒዬ ምንድን ነው ግን የዚህ ሀገር ሰው በማያገባው ነገር ገብቶ ጥልቅ የሚለው?
ምን ገጠመ?
ሰው ለማገላገል ችኮላው ነው። በቃ ከኋላ እጄን ያልያዜን ቦታ የለም። ለ30 እኮ ነው ያዙኝ፣ ለ30 በቃ እንዴት አድርጌ ልምታው? እኛ ሀገር አሜሪካ ቢሆን ይገርምሻል። በቃ እንደፈለግሽ ለምን አትደባደቢም? እንደፈለግሽ አትፈናከችም? ማንም ሰው ዞር ብሎ አያይሽም።
አዎ ባህላችን ነዋ ታዲያ።
No እንዴ ባህላችን ነው ትያለሽ እንዴ? ይሄማ ጎጂ ባህል ነው፣ መቅረት አለበት።
እና አገላጋዮቹ አናደዱ?
Nope፣ ባይገላግሉ ይኖረው እንዴ ጥርሱን አራግፌ እኮ በቃ በድድ ነበር ማስኬደው። Oh my God, God bless America። እውነቴን ነው።
አረካም ማለት ነው።
እንዴት እረካለሁ በእናትሽ። ለነገሩ ደህና አድርጌ አቅምሼዋለሁ፣ ግን በቃ ውስጤ ገና አለ ትላለች።
በቃ ሌላ ጊዜ ስታገኘው ትጨምርለታለህ።
እሱማ አይቀርለትም። ሲንቀለቀል ወዲህ ወዲያ ሲል አገኘዋለሁ። ያኔ አይኑን ነው ማጠፋለን።
በቃ ሀብትሽዬ ስላለፈው ነገር እርሳው።
እንዴ ሀኒዬ ላግኘው እንጂ አለቀውም። አንድ ብቻ መሰለሽ እንዴ? መጀመሪያ እኮ አራት ነበሩ። አንዴ ሲያቀምሰኝ እንዴ ሳቀምሰው ሲያቀምሰኝ ነው ያልኩት። አዎ ሳቀምሰው አንዴ አራቱን ብትን አይሉልሽም። ከዛ መናፍስት ሁሉ መሰል ወዲህ ወዲያ ብል ማንም ሰው የለም። እንዴ መንፈስ ነው የመሰሉኝ። ይሄን ተራራ የሚያክል ሰውዬ እኮ አንዴ ስለው መሬት ላይ ተዘርሮ security security ብሎ አይምልልሽም መሰለሽ። በቃ ምን ላድርገው? የት ልግባ? አንሺ አንሺ።
Hello፣
ደውለሽ ነበር?
አዎ ደውዬልሽ ነበር። የት ነሽ?
ምን ነው?
በጣም ፈልጌሽ ነበር።
በደህና ነው?
አዎ በደህና ነው። እንድንገናኝ ብዬ ነው።
ሁኔታሽ ግን የደህና አይመስለኝም።
Surprise አለኝ።
Surprise?
በዛ ላይ ደግሞ ቶሎ ከመጣሽ ሰው አስተዋውቅሻለሁ።
እሺ፣ የት እንገናኝ? እሺ መጣሁ ሀኒቾዬ።
ይቅርታ፣ አሁን መሄድ አለብኝ።
ተረጋጊና እሸኝሻለሁ።
No፣ ችግር የለውም፣ ራሴ እሄዳለሁ።
እስከ ዳር please፣ እስከ ቤት እሸኝሻለሁ።
ችግር የለውም፣ እሄዳለሁ።
በእውነት ነው የምሸኝሽ። እንዴ ሳይመን ታላቅ ሰው እንዴት ነህ?
ሞ እንዴት ነህ?
ሰላም ነው?
አማን ነው?
ተዋወቃት፣ እስከ ዳር ትባላለች።
እስከ ዳር አይደል?
አዎ።
ሳይመን ሰላም ነው?
አለው።
Please ሻይ ቡና።
እዚህ ሰው ቀጥሮኝ እኮ ልሄድ ነው።
አይ ቢሆንም ቅድሚያ ስጠና ለዛሬ እንኳን።
ባይሆን አልረብሻችሁ።
ኧረ ምንም አልረበሽከንም። እሺ ሳይመን።
ሳይመን እንዴት ነው የምታውቀው?
ማለት ታውቂዋለሽ እንዴ?
እንኳን እኔ ሙዚቀኛ አይደለሁም everybody አይደል እንዴ የሚያውቀው?
ለነገሩ እውነትሽን ነው። ብዙ ሙዚቃዎችን አቀናብሯል። Famous ነው።
በደንብ እንጂ እሱ ያላቀናበረለት ዘፋኝ አለ እንዴ? ካላስቸገርኩ በደንብ ብታስተዋውቀኝ ደስ ይለኛል።
ማለት ከሳይመን ጋር?
አዎ፣ ለ Idol ውድድሬ
ሙያዊ ድጋፍ እንዲያደርግልሽ ነው?
አዎ።
እንደዛ ከሆነ ልደውልለትና እንዲመለስ ማድረግ እችላለሁ።
እውነት?
ጓደኛዬ ለዚህ ለዚህ ካልሆነማ
ደስ ይላል።
በጣም አሪፍ ልጅ ነው። By the way ጸባዩማ።
Hello።
Hello ሳይመን፣ ይቅርታ አንድ ነገር ላስቸግር ነው።
ምንድን ነው?
ይቅርታ ካላስቸገርኩ አንዴ ትመለስ። ብዙም ጊዜን አልወስድብህም።
እሺ መጣሁ።
እሺ፣ thank you, bye።
እየመጣ ነው? እውነት?
ተፈሪ እንዴት ሊያውቅ ቻለ?
አቶ ታረቀኝ ነው ደውሎ የነገረኝ።
የፈራሁት ደረሰ ማለት ነው። መረጃውን የምናውቀው እኛ ብቻ ሆነን እንዴት ሊያውቅ ቻለ?
ወይዘሮ ሮማን ተፈሪ በስልክ ሲያወራ ሰምታ ለታረቀኝ እንደነገረችው ነው የነገረኝ።
ስርስራችን እያሉ ከሚቦጠቡጡን አንደኛው ነው ተፈሪና ሱዛና ይሻሉናል።
እሱማ ምንም ጥርጥር የለውም።
መረጃው ከውስጣችን እንዴት እንዳፈተለከ አጣርቼ እደርስበታለሁ።
ከማጣራቱ ጎን ለጎን እንዴት ጥንቃቄ መውሰድ እንዳለብን ማሰብ ይኖርብናል።
ያም ሆነ ይህ አደጋ ላይ ነን ማለት ነው
ይመስለኛል።
ስለዚህ በበለጠ ጥንቃቄ ስራችንን ማካሄድ ይኖርብናል ማለት ነው።
ሻዴ፣ በእናትህ በእናትህ ተረዳኝ።
ምንድን ነው የምረዳሽ?
ስልኬን አታነሳም። በሌላ ሰው ስልክ ስደውል ደግሞ እመጣለሁ እያልክ አትመጣም።
ይኸው መጣሁኝ አይደል እንዴ? እሺ ንገሪኝ። እፎይታ በእናትሽ ቆይ ምንድን ነው የሆንሽው?
ምንም አልሆንኩም።
ኧረ በእናትሽ ለምንድን ነው የሆንሽው? ማትነግሪኝ?
አንድ ጥያቄ ልጠይቅህ፣ ቅር ይልሃል?
እሺ ጠይቂኝ።
ፍቅረኛ አለህ?
ፍቅረኛ? ኧረ ጉዴ! ኧረ አንቺ በእናትሽ ሰው እንዳይሰማሽ። እንዲህ ፍቅረኛ እንዲህ ደግሞ ብለሽ ብለሽ ስለ እኔ ፍቅረኛ ማወቅ ፈለግሽ እንዴ?
ባውቅ ምን ችግር አለው?
ኧረ በእመቤቴ እንዲህ።
አባቴ ስለሆንክ ደግሞ አትጨክንብኝ።
አንተ ልጅ ዞር በል ከፊቴ ብዬሃለሁ። እሺ። ምን ተፈጠረ እያልከኝ እንደሆነ አልገባኝም።
ልጅህ ልጄ ጋር ምን ይሰራል?
አክሎክ፣ ከቻልክ ልጅ ባትለኝ ደስ ይለኛል።
ልጅህ ካላልኩት ሌላ ምን ልበለው?
የፈለግከው ብቻ ይሄን ቃል ደግመህ አትጠቀመው።
እሺ አልልም። ግን
ምን ሆነ?
አንተ ሳታውቀው በልጄ ላይ ምንም ነገር ሊከወን እንደማይችል እርግጠኛ ነኝ።
ሁለት ልባቸው ያበጠ ጎረምሶች ተፈላለጉና ተፈሪ ምን አገባው?
ተፈሪ፣ አንድ ያልገባህ ነገር አለ። እፎይታ እኮ አንድ ልጄ ነች።
አንድ ልጅ ሆነችና ምን የተለየ ነገር ደረሰባት?
እና ልጄ የሚያደርገው ነገር ሁሉ ትክክል ነው እያልከኝ ነው?
አክሎክ፣ አሁንም ልጅህ እያልከኝ ነው፣ ታውቀዋል?
ብልስ ያለነው እኔ እናንተ ብቻ አይደለንም? ሌላ ማን አለ?
አክሎክ፣ አትፈታተነኝ።
ብቻ ልጅህ እልጄ አጠገብ እንዳይደርስ አድርግልኝ።
ቆይ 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 ቆይ፣ ያልገባኝ ነገር እያስፈራራኸኝ ነው?
እያስፈራራሁ አይደለም፣ ግን እያስጠነቀቅኩ ነው።
ምን ለማድረግ?
ከአሁን በኋላ አጠገቧ ይደርስና የማድርገውን እኔ ነኝ የማውቀው።
እኮ ምን ልታደርግ? ልትደበድበው አልሆነ?
የአባትነት ግዴታዬን እንዴት አድርጌ እንደምወጣው ታያለህ።
አክሎክ፣ ያንን ካደረግ ጸብህ ከእኔ ጋር ሳይሆን ከገዛ ልጅህ ጋር ይሆናል።
እንዴት? ከልጄ ጋር ምን ያጣላኛል?
መቼም የምትሳሳለት ፍቅረኛዋን ስትደበድበው ቆማ የምትመለከተ አይመስለኝም። ለማንኛውም የልጆቹን ጉዳይ ለልጆቹ ተወውና የሚመለከተንን ቁም ነገር እናውራ። ፋሲል አዲስ አበባ ሊገባ ነው።
ፋሲል አዲስ አበባ ሊመጣ ነው?
አዎ፣ ማክሰኞ ምሽት 4 ሰዓት ላይ አዲስ አበባ ይገባል።
እችክች።
Hello ወዳጄ፣ እንዴት ነህ ያለኝ? ሻንጣዬን pack አድርጌ ተዘጋጅቻለሁ። ሁሉንም ነገር ሀገሬ ከመግባት በፊት ሰላም መሆኑን ለማረጋገጥ ፈልጌ ነው። No, no፣ እሱማ አምንሃለሁ፣ ግን በምንም ስህተት ችግር ውስጥ መግባት አልፈልግም። ይገባኛል። በእኔ በኩል በሁሉም ነገር ተዘጋጅቻለሁ። ያልተገባ ስህተት ተፈጥሮ ግን ዋጋ ከፋይ መሆን አልፈልግም። እሺ፣ ሁሉም ነገር እንዳወራርህ ቀላል ያርግልኝ። እንደገባው ትንሽ ተረጋግቼ ያገኝና ስለ ሁሉም ነገር እናወራለን። እስከዛው ለእኔም ሰላም ሁንልኝ ወዳጄ።
ፋሲል ማክሰኞ 4 ሰዓት አዲስ አበባ ይገባል ነው ያልከኝ?
አዎ፣ 4 ሰዓት ምሽት።
ስለ ቀና ትብብር አመሰግናለሁ።
ምንም አይደለም።
በዚህ ከተማ ውስጥ አንተ ብቻ እንደማታከብረኝ ታውቃለህ።
እንደማታከብረኝ ማለት እንዴት ነው?
ማለት አትፈራኝም።
ለምንድን ነው የምፈራ? የዚህ ነጻነትህ ምንጩ እኔ እንደሆንኩ መቼም እንደማትረሳው እርግጠኛ ነኝ።
ቢሆንም አንዳንድ ጊዜ ሰው ፊት እንኳን
መቼም አላረገውም። ይልቅ መጪው ጊዜ ምን እንደሆነ ታውቃለህ?
አዎ፣ የልጆች የትምህርት ቤት መመዝገቢያ ጊዜ እንደደረሰ አውቃለሁ።
ታዲያ ተማሪዎች እንዲመዘገቡ ትንሽ በሬዲዮ ምናምን ሞቅ ሞቅ ማድረግ አያስፈልግም?
Promotion ኑ እንዲሰራ እያደረግኩ ነው።
ፈጽሞ መሰልቸት የለብህም።
እሺ።
የዛ የሐዋዝስ ጉዳይ እንዴት ሆነልህ?
ያለበትን ማወቅ የሚያስችል ፍንጭ ስላላገኘን ምንም ማድረግ አልቻልንም።
ዳሪዮስ፣ እውነቱን ንገረኝ ካልክ በጣም እየተሰላቸህ ነው።
አትሳሳት። እኔና መሰላቸት ተገናኝተንም አናውቅም። ጭራሽ አንተዋወቅ።
ይሄ የሚረጋገጠው ታረቀኝ የሚባለው ሰው ላይ ፈጣን እርምጃ ስትወስድ ነው።
ታረቀኝ ማን ነው?
የአንደኛዋ ወራሽ አባት።
የእስከዳር?
አዎ።
እርምጃው እስከምን ድረስ ነው?
ማስወገድ።
እርምጃው እስከምን ድረስ ነው?
ማስወገድ።
ይቻላል፣ ግን መወገዱ ለምን አስፈለገ?
ይኸውልህ፣ ሰውየው አውራሿ ማሪያ ቬንጆቴ ትምህርት ቤቱን እንዲያስረክቡ ከመረጧቸው ሰዎች አንዱ ስለሆነ ልጁ እስከዳርን በመጠቀም ንብረቱን ሁሉ ለብቻው ጠቅልሎ እኛን ከጨዋታው ውጪ ለማድረግ እንደሚፈልግ ደርሼበታለሁ።
ይቻላል።
በፍጥነት ይፈጸም። ምክንያቱም ሁለተኛው ወራሽ ሀገር ውስጥ እየገባ ነው።
ማ ፋሲል?
ፋሲል ማለት እሱ ነው።
Okay።
እስኪ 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 አታይም? ሲያዩት ግን ምንም ዲያስፖራ አይመስልም።
ዲያስፖራ ይምሰልም አይምሰልም ፋሲል ማለት እሱ ነው ተባልክ።
እንግዲህ በተባለው ጊዜ ኤርፖርት ሄዳችሁ ከመንገደኞች መሀል እንዲህ የሚመስል ሰው ካገኛችሁ ፋሲል ማለት እሱ ነው ማለት ነው።
ምንም ችግር የለም። እሱን ለእኔ በእኔ ጣዩ። ይኸው ጆሮውን አንጠልጥዬ እዚህ ቁጭ አደርግልሻለሁ። ችግር የለም።
እኔ ግን ስራችንን ጨርሰናል ብለን እጃችንን አጣጥፈን መቀመጥ ሳይሆን በሰውየው ላይ ሌላ ማስረጃ ብናሰባስብ የተሻለ ይመስለኛል።
ምን ይጠፋል እያልከኝ ነው?
እኔ ካለኝ ልምድ እንደማውቀው ከአየር መንገድ ወርዶ ከተማ ገባ ማለት ባህር ውስጥ የገባ አሳ ሆነ ማለት ነው።
ይሄ ደግሞ ባለኝ ልምድ። ኧረ በእናትህ አታካብድ እንዴ! ቆይ ፎቶ ማስረጃ ተገኘ አይደል? አሁን ተጨማሪ ማስረጃ ምን ያደርግልናል? እሺ
ሰውየው በምን አይነት ሁኔታ ላይ ይገኛል?
እንጃ።
ወፍሯል?
አላቅም።
ቀንሷል?
ኦ ወፈረም ቀነሰም ግን የሰው መልክን ይቀይራል ይቀይራል ወይ ንገረኝ እስኪ።
ከዚህ በፊት በተነጋገርነው መሰረት ፋሲል በጣም ያስፈልገናል።
አየ ይኸውልህ ሰማ፣ ፋሲል ያስፈልገናል። ፋሲል ደግሞ ማን ነው? ዲያስፖራው ነው። አይገባህማ።
ስለዚህ ከባድም ሆነ ቀላል በጥንቃቄ ማድረግ ይጠበቅብናል።
እሺ።
እንኪ ይህን ማስቲካ ቆጥበሽ ተጠቀሚ። አንድ 3 ወር ትበይዋለሽ። ያ ውሃ ውስጥ እየጨመርሽ ምን እያደረግሽ። የኛ ሀገር ማስቲካ እንዲህ ዝም ብሎ color ማስቲካ አይደለም። እሺ የኛ ሀገር ማስቲካ። ጓደኛሽ ምን ሆነች? ቆየች።
እርግጠኛ ነኝ እየደረሰች ነው።
ቆየ። እዚህ ሀገር ሰው ስለ ጊዜ አጠቃቀም ምንም ገና አልገባውም ማለት ነው። OMG እንዴ በጣም ቆየች እኮ።
ትንሽ እንጠብቃት።
ካልሆነ እስኪ ደውይላት በእናትሽ።
እሺ። Hi፣ ሰላም ነው?
ሰላም ነው።
ቁጭ በል። ልክ ስደውልልሽ መጣሽ።
ቆየሁብሽ አይደል? መንገዱ እኮ ተጨናንቆ ስለነበር ነው። ተዋወቂው ሞ ይባላል።
ሀና።
ሞ።
እሺ።
ስሚ፣ ብቻሽን የማገኝሽ አልመሰለኝም ነበር።
ረጋ ካልሽ ሁሉንም ነገር ትደርሽበታለሽ። ማን ነው?
የማይታመን ነገር እኮ ነው እየነገርሽኝ ያለሽው።
መሽቶ በነጋ ቁጥር ሁሉም ነገር ይቀየራል።
ቆይ ፍቅረኛሽስ?
እሱማ ከፍቅር ቁማር ይበልጥብኛል ብሎ እኔም ደግሞ ምርጫውን አከበርኩለት። አይሻልም?
ሀኒዬ፣ እንደኔ እንደኔ ግን ረጋ ብለሽ ብታስቢበት ደስ ይለኛል።
እሺ እንዳልሽ። አሁን surprise ኡን ንገሪኝ።
Surprise ኡ አሜሪካ ልሄድ ነው።
ምን? አሜሪካ?
አዎ። Hello።
ሀኒዬ፣ በጣም ይቅርታ ሄጃለሁ።
ምን ነው?
በጣም አስቸኳይ ጉዳይ ስለገጠመኝ ነው።
ይሄን ያህል?
በስራ ጉዳይ ተጨናንቄ የለ የረሳሁት የከባድ ቢዝነስ ቀጠሮ ስለሆነ የግድ መሄድ ስለነበረብኝ ነው።
እንደዛ ነው።
በቃ በኋላ ደውልልሻለሁ። እሺ፣ ቻው ቻው ቻው።
Hello።
ሰብር ነኝ።
Hello ሰብር፣
በጣም ፈልጌ ነበር።
ለምን ፈለገኝ?
ኡፍ፣ እዚህ ግሮሰሪ ምንድን ነው የምትሰራው?
ምን ተሰራ?
ሰምተኛል እንዴ? ቤዛን እኮ cashier ያደረጓት።
ቤዛን?
ታዲያ።
እርግጠኛ ነህ?
እየነገር ምችል ከሆነ ግሮሰሪ ና እናወራለሁ።
ኧረ እመጣለሁ።
በቃ እንግዳው ስትመጣ ውጭ ሆነ missed call አድርግልኝ፣ ወጥቼ አገኛለሁ።
እሺ።
ማን ነው?
ሰብር ነው።
ሰብር? ማን ነው ሰብር?
ግሮሰሪ ያለው ነው።
ታዲያ ምንድን ነው የሚልሽ?
ቤዛን cashier ያደረጋት።
እ? እንዲህ።
ቤተሰቦቼ በባንክ ገንዘብ ልከውልኝ እኔ መታወቂያ ስለሌለኝ ጓደኛ ያወጡታልኝ ነው። ትላንት ስላላገኘኋት ነው። ተቀብዬ እሰጣቸዋለሁ።
እትዬ የቤት ኪራይ ከቀኑ ካለፈ አትወድም።
ችግር የለውም፣ እሰጣቸዋለሁ።
ከዛሬ እንዳያልፍ እሺ።
አያልፍ።
ከ15 ቀን በላይ አሳልፈሽ ራሱ እንዴ ዝም እንዳለችሽ ገርሞኛል።
ነግሬያቸው ነው።
እስከ ዳር ከዚህ ሰው ጋር የሆነ ነገር የጀመረች ይመስለኛል። ከዚህ ሰው ጋር ግን ምን አይነት ግንኙነት እንዳላት ማወቅ አልቻልኩም።
እንዴት አወቅ?
ዴ አጎቴ፣ ይኸው ጠፍጥፌ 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 እንደ ስጥ እኮ ነው ያሰጣሁትኝ። የሰፈሩ ሰው መጥቶ እግሬ ላይ ወድቆ ኧረ ተው ኧረ ተው ኧረ ተው ሲለኝ እኮ ነው የተውኩት።
ይሄን ያክል?
በጣም ደፋር ሰው ነው እንዴ! እኔና እስከ ዳር እኮ የተቀመጥንበት ቦታ ነው የመጣው።
ተናደድክ እንዴ?
ለምን እናደዳለሁ?
ምናልባት ከተናደድክ ብዬ ነው።
ቆንጆ በፈላበት ዘመን ምን ያናድደኛል አጎቴ?
አሪፍ ነው። እንደዚህ አይኖችህን ከፍተህ ማየት መጀመርህ ጥሩ ነው።
ማየት ባትፈልግ እንኳን እኮ ግዴታ ነው፣ ታያለህ። አታያቸውም እንዴ ሴቶቹን?
ሆ፣ ከተኛ አንበሳ ዞር ዞር ያለ ቀበሮ ይሻላል ሲባል አልሰማህም?
ይተኛል ብለህ ነው እንዴ?
በፍጹም በፍጹም እንደማትተኛ አምናለሁ።
አመሰግናለሁ አጎቴ። ልጁ ላይ ግን አንድ የሆነ ነገር እንድናደርግ እፈልጋለሁ።
ምን እንድናደርግ አሰብክ?
ብቻ የሆነ ነገር እንድናደርግ እፈልጋለሁ።
አንድ የሆነ ነገር ማድረጋችንም አይቀርም።
ታያለህ፣ እንደ ጣለኝ ጥየው ከላይ ሆኜ ምን አልኩኝ?
አይ ሀብታሙ።
ሲስተር ይሉ፣ ሳይሽ የደበረሽ ትመስያለሽ።
በምን አወቅ ታላቅ ወንድሜ?
አይ ታናሽ እህቴ፣ ሁኔታሽ ያስታውቃል።
ምን ነው ልትጋብዘኝ ነው እንዴ?
ሰው ዝም ብሎ ልጋብዝህ አይባልም።
እና ምንድን ነው የሚባለው?
እኛ ሀገር አሜሪካ ግብዣ ማለት ኮምፒውተርሽ ፊት ለፊት ጉብ ትይና በ online chat እያደረግሽ የሆድ የሆድሽን ልብሽ እስኪጠፋ ድረስ ማውራት ነው። ለማንኛውም እጋብዝሻለሁ።
ምንድን ነው የምትጋብዘኝ? እሺ።
ደስ ያለሽን ነገር።
ፒዛ ጋብዘኝ።
OMG።
ዘለሽ ፒዛ?
እኔማ ለማይረባ ግብዣ ከቤት አልወጣም።
ለመሆኑ እዚህ ሀገር ፒዛ ስንት ነው?
ከ100 ብር አይበልጥም።
በዳላር ሲሆኑ ስንት ማለት ነው? ይሁን፣ እጋብዝሻለሁ። የእኛ ሀገር ፒዛ እዚህ ሀገር እንደምትበሉት ቂጣ እንዳይመስልሽ። ቺዙ ዝም ብሎ cheese አይደለም። ይኸው ይኸው ቆረጥ ቆረጥ አድርገሽ በማንኪያሽ አንስተሽ ልትበዩ ስትይ ብቻ ቺዙ እዚህ ድረስ እየተለጠጠ እየተለጠጠ ጎንበስ ስትያለሽ መቀሳል ስትቆርጩ ነው ወደ ውስጥ የሚገባው። እኔ እንደፈቀድሽ ሐሳብሽን አልቃወምም።
እና ልንሄድ ነው።
OMG ተነሻ በቃ ቂጣ ለመብላት ሁሉ መጣደፍ።
ደህና ዋላችሁ።
እንደምን ዋልክ?
ትምህርት ጥሩ ነው?
ጥሩ ነው። Miss ተተረጠፈልኝ።
ኦ ማን ያደረገልሽ?
Miss።
ጎበዝ ጎበዝ። ማሚ አልመጣችም እንዴ?
አልመጣችም።
አሰፉ አልመጣችም?
አልመጡም፣ ግን ደውለው ነበር።
ምን አለች?
ልጆቹ ከትምህርት ቤት መምጣታቸውን ብቻ ነው የጠየቁኝ።
ቴዲ፣ እኔ ላንተ ብዬ በቤዛ ላይ የሆነ ነገር ብታደርግ ጥሩ ይመስለኛል።
ምን ላድርግ?
እኔ እንጃ አላውቅም። ብቻ ግን የሆነ ነገር ማድረግ እንዳለብህ ይሰማኛል።
እኔም እኮ የሆነ ነገር ማድረግ እንዳለብኝ ይገባኛል፣ ግን ምን ማድረግ እንዳለብኝ ነው ግራ ይገባኝ።
ቅድምማ እንዴት እንዳቃጠለችኝ!
እንዴት?
ቴዲ ከእንግዲህ በኋላ አይመለስም ብላ ያንተን ያኛውን ሽርጥ አለበሰችው።
የምን ሽርጥ?
አንተ ደግሞ ጋ ፋብሪካዎች የሚያመጡልን ሽርጥ ያው ነው ያ ጫበቀዩ። ወይኔ አንተ ላይ ደግሞ እንዴት እንደሚያምር!
ይሄን ያናደድክ?
ምን ማለት ነው? ለምን አናደኝም? ይሄ ካላናደደኝ ምን ያናደኛል? ፈልገህ እኮ ነው ውስጥ የምታገኛት። እሷ ትልበሰው ያንተን ሽርጥ። አንተ ላይ እኮ የነበረው ግርማ ሞገሱ ራሱ እንዴት እንደሚያምር አስተናጋጆቹ ተስተናጋጆች እንዴት እንደሚያው አስበዋል። ለነገሩ አንተ ልብ አትልም። በስመ አብ እንዴት ቅጥልን ቅጥል በቃ በስመ አብ።
Hello፣
ስማ ሻዴ፣ ቤዛ ሁሉን ነገር ተቆጣጥረዋለች አሉ። የሆነ ነገር ማድረግ እንዳለብኝ ይሰማኛል። ቢያንስ ቤዛን ማግባባት ብችል በዱቤ የሰጠናቸውን መጠጦች ሂሳብ በአጠቃላይ መሰብሰብ እችል ነበር።
ስማ፣ የመጨረሻ ያሰብኩበት ነበር።
ምን አይነት ሀሳብ?
ቆይ ለምን እንደዚህ አታረግም?
ምን ላድርግ?
ቤዛም ማለት ነው አፈቀርኩሽ ምናምን ብለህ ለምን ጥምጥም አትልባትም? ከዛ በኋላ የእውነት ሲመስላት ማለት ነው አንተ እንደፈለግ እሷ መምራት ትችላለህ።
ሻዴ ሻዴ ሻዴ፣ አሁን ገና ኮኛክ የሆነ ሀሳብ አመጣህ።
ይመችሽ።
በቃ ሻዴ፣ እደውልልሃለሁ።
እሺ፣ peace፣ ቻው።
አሁን ግሮሰሪ ማን አለ?
ሁለቱ ቤዛም ጋሼም አሉ።
አሁን ቤዛን ሄጄ ማናገር አለብኝ። እዚህ የምመላለሰው አንቺን ፍለጋ እንደሆነ ይጠፋሻል ብዬ አላስብም። ቤዛ እባክሽ ተረጂኝ። በአንቺ ፍቅር እንቅልፍ አጥቻለሁ።
ልረዳህ ባለመቻሌ ይቅርታ።
Please እባክሽ ተረጂኝ።
ልትረዳኝ ፈቃደኛ አልሆንክም እንጂ እኔ እኮ ብዙ ጊዜ ነግሬሃለሁ።
ለምን ታካብጃለሽ?
ቴዲ፣ እኔ እናንተ ፍቅረኛሞች የማንሆንበት ብዙ ምክንያት አለ።
ዛሬ ደግሞ ምክንያት ፈጠርሽለት?
እውነቴን ነው። እኔ እናንተ እህትና ወንድም ስለሆንን ፍቅረኛሞች መሆን አንችልም።
እህትና ወንድም?
አዎ።
እህትና ወንድም ስትይ ልታብራሪልኝ ትችያለሽ?
እሱ ታሪኩ ብዙ ነው። እሺ ቻው።
ፍቅራችን መሃል ጥያቄው በዝቶብን
ጥለሽኝ ትገቢያለሽ እንዴ?
ውሸቴን
አንተ እዚህ ምን ትሰራለህ?
መግባት ተከልክያለሁ እንዴ?
አዎ፣ ባንኮኒ ውስጥ መግባት ተከልክለሃል።
Cashier ጠፍቶ ነው እሷን cashier ያደረካት?
አንተ ልጄ ነህ ብዬ ባንኮኒ ውስጥ ባስቀምጥህ ገንዘቡን ሙጥጥ አድርገህ ግሮሰሪው ባዶ እኮ ነው ያስቀረህ።
እኮ ሌላ ሰው አጥተህ ነው ወይ እሷን cashier ያደረካት?
እንዴ እሷም አትቆነጥርም እኮ እንዳንተ ታማኝ ነች።
እኔ ደግሞ ሌባ።
አዎ አዎ፣ ቅልጭ አልክ ሌባ።
ቆይ ልርዳህ ባልኩ ነው ሌባ የምትለኝ?
አልፈልግም፣ እርዳታ አልፈልግም። ጥቅሙ ስለቀረብህ አይደለም እንዴ 10 ጊዜ እየተመላለስክ እዚህ የምትከሰከሰው? ልክስክስ ሂድ ውጣ ውጣ
ነው
ውጣ አሉኝ።
ቀላል ጃሳለኝ
እና ታዲያ አሁን ምንድን ነው የሚሻለው?
እኔ ምን አውቃለሁ?
ያቺ ቤዛ ብትባለውስ ምን አለች?
እባክህ እሷን ተዋት። እህት ነኝ ምናምን ብላ አላከባበረች።
እህት ነኝ ቴዳ አልጀነጀንካትም ማለት ነው። ችኮ ችኮ ካልጀነጀንካቸው እህት ነኝ የአክስት ልጅ ነኝ ምናምን እያሉ እኮ ነው mood የሚይዙብህ።
ያም አለ እንዴ? እሷ ምንም ብትላት የሚገባት ልጅ አይደለችም።
ፍቅር እንዲያዘው ሰው ሆነ ምናምን የተጎዳ ልብ ምን ሆነሃል ቴዳ?
ሻዴ ይልቅ ቤዛን ከግሮሰሪው የሚነቅል አሪፍ ሀሳብ አለ።
ምን አይነት ሀሳብ?
ኢዮብ።
ጽጌ ይባላለሁ።
Hi ጽጌ፣ ሰላም ነው?
አሁን መገናኘት እንችላለን። እቃውን የት መጥቼ ልቀበል?
አሁን ይመቸኝ ነበረ፣ ግን እቃውን ቤት ረስቼው መጣሁ እና አሁን ልሰጥሽ አልችልም።
ታዲያ እንዴት ይሻላል?
ባይሆን ቅጣት ይሆንብኝና ለምን ዛሬ ፒዛ አልጋብዝሽም?
እንዳላስቸግርህ።
ለምን ታስቸግሪኛለሽ?
እሺ በይ፣ እሺ በይ።
እሺ።
መልሼ እደውልልሽ፣ ያለሽበት ቦታ እመጣለሁ።
እሺ።
Bye። ኢሉዬ፣ አንድ ሰው ደውሎ ነበር እና የራት ግብዣው ለሌላ ቀን ቢሆንልኝስ?
እና
እናማ አሁን ወደ ቤት ትሄጃለሽ።
እስ
አየሽ አይደል ባህር አቋርጠሽ አገባዋለሁ ብለሽ የመጣሽለትን ወንድ።
እስኪ ለማንኛውም አግኘውና የሚሆነውን ነገር እናያለን።
እንዴ ፒዛ ልጋብዝሽ ያለኝ ለምን ይመስልሻል?
ምን አውቃለሁ። ምናልባት
ወንድ በሆን ኖሮ ልጋብዝሽ ይለኝ ነበር።
ምናልባት ዘመዴ መሆንሽን ስለነገርኩት ይሆን?
ሳርዬ፣ ስሜትሽን በደንብ አድርጌ እረዳዋለሁ። ለዛውም በባዕድ አገር።
Yeah, me. Have to repent, you know. God up, God up. For real. Time serious.
ያ ሞ የምትሉት ልጅ በእስከዳር ዙሪያ ስራውን እየሰራ ነው አይደል?
ትጠራጠራለህ እንዴ አቶ ተፈሪ?
አንዳንድ መረጃዎችን አግኝቻለሁ።
ምን አይነት መረጃ?
በሱ ዙሪያ።
ሞን ጊዜ ሳንሰጠው ወደ ቀጣይ ስራ እንዲገባ ብናደርገው ጥሩ ነው።
ከዳሪዮስ ጋር ተነጋግረንበታል።
አውቃለሁ።
የማን ነው የፋሲል አዲስ አበባ መግባት የስራችንን ፍጻሜ ያመላከተን ነው።
እኔም እንደዛ ነው የማስበው።
ስለዚህ ይሄ ሞ የምትሉት ልጅ እስከዳርን ማሽሞንሞኑ በቅርቡ ስለሚያበቃለት ወደ ዋናው ስራ ቢገባ ግድ ነው።
አዎ፣ እኔም የሚያሳስበኝ ለሞ ጊዜ ከሰጠነው ከቀለበታችን እንዲወጣ ፈቀድንለት ማለት ነው።
ማው አንድ ያልገባህ ነገር አለ።
ምንድን ነው?
ከእስከዳር ጋር አንድ ቤት ነው የምንኖረው። እያንዳንዱ ባህሪዋን ከማንም በላይ አብጠርጥሬ ያውቀዋለሁ።
አውቃለሁ።
ገና ነች።
ገና አልበሰለችም።
አልበሰለችም።
ስለዚህ ሞ በሚገባት ቋንቋ በደንብ ሊያስረዳት ይገባል። ለማንኛውም ዳሪዮስ እየመጣ ስለሆነ ከእሱ ጋር በስፋት እናወራለን።